ጤና ይስጥልኝ ውድ ተከታታዮቻችን፣ እንደምን ሰነበታችሁ? ይህ ዘወትር ምሽት በዚህ ሰዓት በየድል ሚዲያ የሚቀርብላችሁ የምሽት ወሬዎቻችን ሰዓት ነው። አብራችሁን ቆዩ።
ባሎቿ ከአንድ ሚስት በላይ እንዲያገቡ የምትፈቅደው የደቡብ አፍሪካ ቤተ ክርስቲያን። ደቡብ አፍሪካ ሙሽሪት ኤቭሊን ሴክጋላካን ነጭ የሙሽራ ቬሎ ለብሳ ከሺርሊ ሞላላ ጋር እጅ ለእጅ ተያይዘው እየሄዱ ነው። ኤቭሊን ከአንድ በላይ ጋብቻን የሚያበረታታው የደቡብ አፍሪካ ቤተ ክርስቲያን በሚፈጸም የበርካቶች የጋብቻ ስነ ስርዓት ላይ ተደራቢ ሚስት ለመሆን ተቃርባለች። ከእነርሱ ጀርባ ሙሽራው ሌሲባ ሞላላ በጆሃንስበርግ ደቡብ ምዕራብ ክፍል በሚገኘው በዓለም አቀፉ ጴንጤቆስጤ ቤተ ክርስቲያን ከሌላ ሴት ጋር ጋብቻ እየፈጸመ ነበር። ከአንድ በላይ ሚስት የማግባት ወይም ፖሊጋሚ የጋብቻ ስነ ስርዓቱ በፋሲካ ዕለት ከተፈጸሙት 55 ጋብቻዎች መካከል አንዱ ነበር። ከእነዚህ ጋብቻዎች መካከል ወደ ቤተሰባቸው ተጨማሪ ሚስት ያመጡት ሰባቱ ጥምረቶች ነበሩ። ሆኖም ሁሉም ጋብቻዎች ወደፊት ሌላ ሚስት ወደ ቤተሰባቸው እንደሚቀላቀሉ ተናግረዋል። በታዳሚዎች በተሞላው አዳራሽ ውስጥ ከአንድ በላይ ጋብቻን የፈቀደው እግዚአብሔር ነው ሲሉ ደጋግመው ይናገራሉ። ሺርሊ የሞላላ ሁለተኛ ሚስት ናት። በትዳር ለ25 ዓመታት ቆይተዋል። ሺርሊ ከዚህ ቀን ቀደም ብሎ ተደራራቢ ጋብቻ ደስ ይለኛል፣ ምክንያቱም መሰረቱ የመጽሐፍ ቅዱስ አስተምህሮ ነው በማለት የመጽሐፍ ቅዱስ ጥቅስ ዋቢ አድርጋለች። ሺርሊ ለጋብቻው በባለቤቷ የመጀመሪያ ሚስት መመረጧንም ትናገራለች። እርሷ አሁን በሕይወት የለችም። ሆኖም ሦስተኛዋ ሚስት ቤተሰቡን ተቀላቅላለች። የ48 ዓመቷ ሽርሊ እንደምትለው ሌላ የትዳር አጋር የመጨመሩ ሂደት ከመንፈሳዊ ሕይወት እንደመጀመር በመግለጽ ይህ አዲስ የምትቀላቀለውን ሚስት እንደ እህትና እንደ ጓደኛ ለመቀበል ሁኔታውን ቀላል አድርጎልኛል ትላለች። እኛ የመጀመሪያዎቹ ሦስቱ ሚስቶች አንድ አይነት ልብስ እስከ መልበስ ድረስ ተግባብተን ነበር። ይህን ከሞላላ ቤተሰብ ነው የተማርኩት። ለኤቭሊን ሞ ተመሳሳይ ነገር ማድረግ የቻልኩትም ለዚያ ነው ብላለች ሺርሊ። የጋብቻ ስነ ስርዓቱ በይፋ ከመጀመሩ በፊት ያለምንም ቃለ መሐላ ቀለበት ያሰሩ ሲሆን እኩለ ቀን ላይ ከአዳራሹ ውጪ የተሰበሰቡት እድምተኞች የተለያዩ ቀለማት ባሏቸው አልባሳት ተውበውና በመዝሙሮች ታጅበው ስነ ስርዓቱን እያደመቁት ነበር። በሺዎች የሚቆጠሩት እድምተኞች መልካም ምኞታቸውን ለመግለጽ ድምፃቸውን ከፍ አድርገው አብረው ይዘምራሉ። የተወሰኑት የቤተ ክርስቲያኑን ሰማያዊና ነጭ አልባሳት ለብሰው፣ ሌሎች ደግሞ ለድግሱ ይመጥናል ባሉት መንገድ ዘንጠዋል። በ5 ሰዓታት በዘለቀው ድግስ ሙሽሮች በወዳጅ ዘመዶቻቸው ታጅበው ጥሩ ሆኖ ለመታየት በመሞከር ስነ ስርዓቱ ተካሂዷል። አንድ ብዙ አባላት ያሉት የሙሽራዋ ሚዜዎች ሎሚ ቀለም ያለው ልብስ ለብሰዋል። በሌላ በኩል የሙሽራው ሚዜዎች ጉቺ የተባለ ብራንድ ያለው ሱፍ ለብሰው ይታያሉ። ቀደም ብሎ የቤተ ክርስቲያኑ ባለስልጣናት በቤተ ክርስቲያኒቱ መግቢያ ላይ ሁሉም ታዳሚዎች ለፕሮግራሙ የሚመጥን ልብስ መልበሳቸውን አረጋግጠዋል። ለሴቶች አጭርና የተገላለጠ ልብስ እንዲሁም ሱሪ አይፈቀድም። ፀጉራቸውንም መሸፈን አለባቸው። ወንዶች ኮት እንዲለብሱ ነው የተፈቀደው። ቤተ ክርስቲያኒቱ ጥብቅ የሆነ የሥነ ምግባር ደንብ ነው ያለው። በማንኛውም አገልግሎት ውስጥ በአዳራሹ ውስጥ ታዳሚዎች በጾታ ተለያይተው ነው የሚቀመጡት። መጀናጀንም አይፈቀድም። የ67 ዓመቱ ሙሽራ ሌሲባ ሞላላ ሲናገር ስለ ድርብርብ ጋብቻ ያወቅኩት ወደ ቤተ ክርስቲያኒቱ መምጣት ከጀመርኩ በኋላ ነው። ሴትን በፍቅረኝነት ብቻ መያዝ አይፈቀድም ነበር። በመሆኑም አንድ ሴት ለእኔ እንደማትበቃኝ ተገነዘብኩ። ከዚያም ከሚስቴ ውጪ ከመወስለት ሌላ ሚስት ላግባ የሚል ስሜት አደረብኝ ብለዋል። ይህ በርካቶች ትዳር የሚመሰረቱበት ሰርግ በገጠራማዋ ከተማ ዙርቤኮም በሚገኘው በቤተ ክርስቲያኒቷ ዋና መቀመጫ በዓመት 3 ጊዜ የሚካሄድ ሲሆን ይህም በፋሲካ ዕለት እንዲሁም በመስከረምና ታህሳስ ወር ላይ ይካሄዳል። እያንዳንዱ ሰርግ ከተጠናቀቀ በኋላ ሰርገኞቹ በቀይ ምንጣፍ ላይ በመራመድ ፎቶ ይነሳሉ። አሁን ጊዜው የቤተ ክርስቲያኗ መሪ ሊዮናርድ ፍሬደሪክ ጄሞዲስ ነው። እርሳቸው ወደ ስፍራው ሲመጡ በሰርጉ የነበረው ድባብ ወዲያው ነበር የተለወጠው። አጽናኙ የሚባሉት መሪው ከቤተሰባቸው ጋር ወደ ውስጥ የዘለቁት በማርሽ ባንድ ነበር። በፈረሰኞችና በሌሎች ተከታትለው ታጅበው በሚጓዙ ቅንጡ ተሽከርካሪዎች ታጅበው ነበር። ከተሽከርካሪዎቹ መካከል Midnight Sapphire ሮልስ ሮይስ የሚባለው ቅንጡ መኪና ይገኝበታል። ፀሐይዋ መጥለቅ ስትጀምር ይፋዊ ፕሮግራሙ የሚጀመርበት ጊዜ ነበር። ተጋቢዎቹ በተነጠፈው ነጭ ምንጣፍ ላይ በዝግታ እየተራመዱ ወደ አዳራሹ ይገባሉ። የሞላላ ሶስት ሚስቶች ተራ ሲደርስ አገኟቸው። ኤቭሊን በጣም ደስተኛ ነበረች። እስከ ምሽት 4 ሰዓት ድረስ የሚካሄደው ስነ ስርዓቱ ሞዲሴ አዲስ ጥንዶችና ሌሎች ሚስቶቻቸውን ከባረኩ በኋላ ተጠናቋል። ሆኖም ዝግጅቱ ምሽቱን ቀጥሏል። እንዲህ አይነት ዝግጅት ከሰርግ ጋር የሚገናኝ ሲሆን እንደዚህ ትልቅ አይደለም። የተለያዩ ባህልና ሃይማኖት ባሉባት ደቡብ አፍሪካ በአንድ ጊዜ በርካታ የጋብቻ ስነ ስርዓት መፈጸም የተለመደ አይደለም። ተጨማሪ ሚስት በማግባት ጋብቻን መፈጸም የተለመደ አይደለም። አንድ ወንድ ከአንድ በላይ ሴት ማግባት በደቡብ አፍሪካ ይፈቀዳል። እንዲህ አይነት ግንኙነቶች በወሳኝ ሁነት የሚመዘገቡ ቢሆንም በቤተ ክርስቲያን ውስጥ የሚካሄዱ ስነ ስርዓቶች አይኖሩም። ሆኖም የአፍሪካ ገለልተኛ የሆነ ቤተ ክርስቲያን የሚባለው IPHI ጋብቻን በሀገሪቷ ውስጥ ጉዳይ መስሪያ ቤት እስከተመዘገበ ድረስ ቤተ ክርስቲያኑ ይህንን በይፋ ይባርካል። በአውሮፓውያኑ 2022 እንደወጣው የሕዝብ ቆጠራ መረጃ ከሆነ ከ85% የሚበልጡ ደቡብ አፍሪካውያን ራሳቸውን ክርስቲያን እምነት ተከታይ እንደሆኑ የገለጹ ሲሆን 8% የሚሆኑት የአፍሪካን ባህላዊ እምነት እንደሚያራምዱ ተናግረዋል። እንደ IPHC ያሉ በርካታ አብያተ ክርስቲያናት ሁለቱንም ስርዓቶች የሚያራምዱ ሰፊ ተከታዮች አሏቸው። ሆኖም ፕሮቴስታንትና የካቶሊክ እምነት በሀገሪቷ በርካታ ተከታይ ያላቸው እምነቶች ናቸው። በ IAHC ቤተ ክርስቲያን ተደራራቢ ጋብቻ ሲሰበክና ሲበረታታ ቆይቷል። እንደ አውሮፓውያኑ በ1962 በሰዌቶ የተጸነሰና በቤተ ክርስቲያን ውስጥ የተወለደ ነው። አሁን ላይ ቤተ ክርስቲያኗ አባላት 3.1 ሚሊዮን ደርሷል ብለዋል የቤተ ክርስቲያኗ ከፍተኛ ባለስልጣን የሆኑት ሞፖ ማክዋና ሲናገሩ። ሞላላ የመጀመሪያ ሚስታቸውን ያገቡት ቤተ ክርስቲያኗን ከተቀላቀሉ ከ6 ዓመት በኋላ እንደ አውሮፓውያኑ በ1991 ነበር። እርሷም የቤተ ክርስቲያኗ አባል ነበረች። ቤተ ክርስቲያኗ አባል ካልሆኑ ሰዎች ጋር የሚፈጸም ጋብቻን በግልጽ ትከለክላለች። ከ9 ዓመታት በኋላ ሞላላና ባለቤታቸው ቤተሰባቸውን እንዴት እንደሚያሰፉ ቁጭ ብለው መነጋገር ጀመሩ። ከዚያም በቤተ ክርስቲያኗ ተከታዮች መካከል በተደረገ ሰፊ ፍለጋ ያኔ 23 ዓመት ወጣት በሆነችው ሸርሊ ላይ አይናቸው አረፈ። በቤተ ክርስቲያኗ አባል ከሆኑት በርካታ ሴቶች መካከል መመረጤ በጣም ወሳኝ እንደሆንኩ ተሰማኝ ትላለች ሸርሊ። ኤቭሊንም የተመረጠችው እንዲሁ በቤተ ክርስቲያኗ አነሳሽነት የካቲት ወር ላይ ጀምሮ በተደረገ ሂደት ነው። እርሷ እንደምትለው ሐሳቡን ለመቀበል ጊዜ ፈጅቶባታል። ሆኖም አዳዲስ ሐሳቦችን የመቀበል አመለካከቷ ሁኔታውን ቀላል አድርጎልኛል ትላለች። የ44 ዓመቷ ኤቭሊን በቤተ ክርስቲያኗ ነው ያደገችው። ወደ ቤተ ክርስቲያኗ ድጋሚ ከመመለሷ በፊት ከአባልነት ወጥታ ሶስት ልጆችን ወልዳለች። ሞላላ ከኤቭሊን ጋር ባላቸው ጋብቻ መደበኛ ባልሆነ መንገድ ልጆቿን በማደጎ ወስዷቸዋል። በዚህም የሚያሳድጋቸው ልጆች ቁጥር 13 ደርሰዋል። እያንዳንዳቸው ሚስቶች ለየብቻ የሚኖሩ ሲሆን ኤቭሊን ግን አዲስ ሙሽራ በመሆኗ ሞላላ ቤት ውስጥ ነው የምትኖረው። አንድ ወንድ ተጨማሪ ሚስት ማግባት በደቡብ አፍሪካ ባህል የሚፈጸም ልማዳዊ ድርጊት ሲሆን በሀገሪቷ ያሉትን ዜጎች በሐሳብ ከፋፍሏቸዋል። በቅርብ ዓመታት ውስጥ በርካታ በእውነት ላይ የተመሰረቱ የቴሌቪዥን ፕሮግራሞች በርካታ ቤተሰቦችን በተመለከተ የሆነ ሐሳብ ያጫሩ ሲሆን ጠቃሚ ነው አይደለም የሚል ክርክር አስነስተዋል። በደቡብ አፍሪካ የባህል፣ የሃይማኖትና የቋንቋ መብቶች ኮሚሽን ውስጥ የሃይማኖት ባለሙያ የሆኑት ፕሮፌሰር ሙሳ ዙሉ እንደሚሉት በእንደዚህ አይነት ቤተሰቦች ውስጥ የኤችአይቪ ስርጭት መስፋፋት የተለመደ ነበር። ምንም እንኳን አሁን ላይ ችግሩ ቢቀንስም አሁንም ትልቅ ችግር እንደሆነ ባለሙያው ተናግረዋል። ማኮዋና በበኩላቸው ቤተ ክርስቲያኗ ቀደም ብሎ ይህንን ለተጋቢዎች ታስገነዝባለች ያሉ ሲሆን ጥንዶችና ተደራራቢ ጋብቻ ያላቸው ቤተሰቦች ከኤችአይቪ ራሳቸውንና ቤተሰባቸውን እንዴት እንደሚጠብቁ ታስተምራለች ብለዋል። ጋብቻ ለመፈጸም የፈለጉ ሰዎች መጀመሪያ የኤችአይቪ ምርመራ ማድረግ አለባቸው። ይህንን ሳያደርግ ማንም ሰው ጋብቻውን መፈጸም አይችልም። ስለዚህ ወደፊት ሊከሰት የሚችል እንግዳ ነገር አይኖርም ብለዋል። ጥንዶቹም የምርመራ ውጤታቸውን አንዳቸው ለአንዳቸው መናገር የሚጠበቅባቸው ሲሆን ቤተ ክርስቲያኗም ይህንን ትመዘግባለች ብለዋል። ይህ ግልጽነት በማታለል ወይም በማጭበርበር በኋላ ላይ የሚከሰት ፍቺን ይቀንሳልም ብለዋል። ፕሮፌሰር ዙሉ እንደ IPHC ያሉ አብያተ ክርስቲያናት ግማሽ ክርስትና ግማሽ አፍሪካዊ የሆነ ለክርስትና ልዩ አቀራረብ ቢኖራቸውም በባህላቸው አለመግባባትን መፍታት የሚያስችሉ መመሪያዎች አሏቸው ይላሉ። በችግሩ ላይ ያሉ ቤተሰቦችንም ይረዳሉ ብለዋል። ሐሳቡ ከቀረበ በኋላ በሂደቱ በንቃት ይሳተፋሉ። ይህም በርካታ ወራትን ይወስዳል። ከጋብቻ በፊት በሚካሄዱ ሶስት ስነ ስርዓቶች ይለያሉ ብለዋል። በዚህ ጊዜያት ጥንዶች በመንፈሳዊ ፕሮግራም ኃላፊነት የሚወስዱበትን ጉዳይ ምን ያህል እንደሚያውቁ እርግጠኛ መሆናቸውን በሚያረጋግጥ መንፈሳዊ ስርዓት ውስጥ ያልፋሉ ብለዋል ማክዋና። ይፋዊ ስነ ስርዓት ከመካሄዱ በፊት በርካታ ጥንዶች እንግዳ ናቸው። ይህ የ35 ዓመቱን ፍሬድ ሌሶዋላ እና የ31 ዓመቷን ሬንዳኒ ሚያውን የገጠማቸውን ይኸው ነው። ጥንዶቹ ቃል ኪዳን ያሰሩት በፋሲካ ዕለት ነበር። ሁለቱም ጋብቻ የፈጸሙት ለመጀመሪያ ጊዜ ነው። ሌሶዋላ ሚስቱን ለመጀመሪያ ጊዜ ያያት ከ10 ዓመት ገደማ በፊት በጓደኛው ሰርግ ላይ ነበር። በጋራ ጋብቻ በሚፈጸምበት ዕለት ያያት። ሆኖም ከትውውቃቸው በኋላ በወቅቱ አላወሩም፣ ምንም ያደረጉት ነገርም አልነበረም ሲል ተናግረዋል። እናም በእይታ ብቻ ነበር የወደድኳት፣ ግን አስታውሳታለሁ። ሁለታችንም የቤተ ክርስቲያናችንን አስተምህሮ እናውቃለን። በኋላ ላይ ሁለቱም የፌስቡክ ጓደኛ ከሆኑ በኋላ ግንኙነታቸው ለልደት መልካም ምኞት ከመለዋወጥ ያለፈ አልነበረም። ይህ ግን የዘለቀው እስከ ታህሳስ 20 2004 ወደ መጋባቱ ሐሳብ ሲሄዱ ቤተሰቦቹን አሳወቀ። እዚያም ለቤተ ክርስቲያኑ አስተዳደር አሳውቋል። ለእኔ ፍላጎት እንዳለው አላውቅም። ሳውቅ በጣም ነበር ደስ ያለኝ። ስለ ሰርጌ ቀን ሁል ጊዜም አስብ ነበር። በቤተ ክርስቲያኑ ያደገችው መሆኗንም ትናገራለች። ህልሟ ተሳክቶ ከዘጠኙ ሙሽሮች ጋር በጌጥ በተንቆጠቆጠ ቬሎና ቲያራ እንዲሁም ብዙ ሜትሮች ርዝመት ያለውን የሙሽራ ልብስ ለብሳ በምንጣፉ ላይ ስትራመድ ተውባ ነበር። ጥንዶቹ አሁን ላይ ትኩረታቸው ስለ አዲሱ ሕይወታቸው ቢሆንም ባልየው ሌላ ሚስት ለማግባት የሚያስችለው ጋብቻ ቢፈጽም ሁለቱም ፈቃደኞች ናቸው። ባለቤቴ ሌላ ሚስት የማግባት እድል እንዳለው አውቃለሁ የምትለው አዲሷ ሙሽራ ሌትስኦሎ ባለቤቷ ሌላ ሚስት ደርቦ እንዲያገባ በሚፈቅድ በድርብ ጋብቻ አምናለሁ ብላለች። ሆኖም ይህ አመለካከት በበርካታ ደቡብ አፍሪካውያን ዘንድ አወዛጋቢ ነው። ጋብቻ ድርብ ጋብቻ በደቡብ አፍሪካ። ወሬዎቻችንን ከቢቢሲ ጠናቀርንላችሁ ናቸው። ውድ የተከበራችሁ የጀድል ሚዲያ ቤተሰቦቻችን፣ ለዛሬ ለእናንተ ይመጥናሉ ብለን ያዘጋጀንላችሁ ወሬዎቻችን እነዚህን ይመስሉ ነበረ። ስለተከታተላችሁን ከልብ እናመሰግናለን። ሰናይ ጊዜ ይሆንላችሁ።